ይስጥልን ክቡራትና ክቡራን የልወዝወዘው በእግሬ ቤተሰቦች፣ አሁን ምኒልክ ሆስፒታል እንገኛለን። ዳግማዊ ምኒልክ Comprehensive Specialized ሆስፒታል በምንገኘው ወዴት እንሄዳለን? ወደ እስቲ ከአራት ኪሎ የቀጠለው ኮሪደር ልማት ወደ መገናኛ ምን ደርሷል የሚለውን እስኪ ዛሬ እናያለን። ልወዝወዘው በእግሬ ላይ ነው። ጉዞ ጀምረናል ከምኒልክ። እስኪ እንሂድና ኮሪደር ልማቱ ምን ደረሰ ጠየቃችሁኝ ያላችሁ በውስጥ መስመር የአራት ኪሎውን ብቻ ነው ያሳይህን፣ ፒያሳውን አይተናል ጨርሷል። ያኛው ምን ያህል ደረጃ ላይ ነው ያለው እስኪ እንየው ብላችሁኛል። እስኪ አዎ እንሄዳለን። የእግር ጉዞ ተላላፊ ላልሆኑ በሽታዎች እንደተለመደው እጅግ ጠቃሚ ነው። ለአተነፋፈስ ስርዓት እንዲሁም በጣም ጠቃሚ ነው። አሁን ያለነው እንግዲህ ቁልቁል ከምኒልክ ሆስፒታል ወደ ታች ወደ ቀበና እየተጓዝን ነው። እንግዲህ ማለዳ 3 ሰዓት ነው። አሁን የማለዳው አየር ደህና ነው፣ ምንም አይል። ልወዝወዘው በእግሬ፣ ልወዝወዘው በእግሬ። እስኪ ታዲያ የቻናላችን ቤተሰቦች፣ የቻናላችን ተመልካቾች ቪዲዮውን ከመጀመራችሁ በፊት subscribe የምትለዋን button መጫን አትርሱ። ይሄ ወደ ሳንፎርድ የሚወስደው መንገድ ነው። እንግሊዝ school። እኛ ወደታች እንወርዳለን። እስኪ ወደዚህ መንገድ መታችሁ የማታውቁ ወይንም ረጅም ጊዜ የሆናችሁ፣ በእርግጥ መንገዱ ለውጥ የለውም ሰፊ ነው፣ ግን እሱን እየተመለከትን እንጓዛለን። የማለዳዋ ፀሐይ ግንባር ግንባራችንን እያለችን ነው። ይሁን ወደን ነው ፈልገን ነው እንቅስቃሴ የምናደርገው። እግረ መንገዳችንን ለእናንተ ደግሞ ማየት ያለባችሁን ነገር እናሳያለን። በተለይ የኮሪደር ልማቱ የጠየቁኛሉ። 4 ኪሎ አለቀ ወይ? ኧረ ይቀረዋል ያሉኛሉ። 4 ኪሎ finishing ይቀረዋል። ከ4 ኪሎ ቀጥሎ ወደ መገናኛ የሚወስደውን እዚህ ኮከበ ጽባህ ጋር ጀምረን እስኪ አለፍ አለፍ እያልን ምን እንደደረሰ ውድ ተመልካቾች ያስጎበኛችኋለሁ። ልወዝወዘው በእግሬ። ከእናንተ የሚጠበቀው subscription button ኗን ጫን፣ share ጫን፣ share ለወዳጅ ዘመድ፣ like በቃ እንደሱ ካረጋችሁ ብዙዎች ቪዲዮአችንን ይመለከቱናል። እኛም ከዩቲዩብ የተወሰነች ነገር እናገኛለን። የነዳጅ ለነዳጅ በሉት፣ በእግሯችን ለተጓዝንበት፣ ስፖርት ለሰራንበት። በመንገዱ መሰራት ምክንያት ከዚህ ከኮከበ ጽባህ ትምህርት ቤት ስትደርሱ አሳያችኋል። ከዛ ጀምሮ መገናኛ ድረስ ጭንቅ ነው። አንዳንዴ በእግር መሄድ ይሻላል መሰል። መኪናዎች ይተሳሰራሉ። እዚህ አደባባዩ ጋር ይጀምራል መጨናነቁ፣ ይቀጥላል። ቀበና አደባባይ ተነስቷል። በርቀት ይታየኛል። እየተቃረብን ነው እንግዲህ። መኪና መጨናነቅ በርቀት ይታያችሁ ከሆነ አላውቅም። በጣም በርቀት ኮከበ ጽባህ ጋር ተሳስሮ ይታያል መኪና። አንዳንዴ በማለዳ የሰማሁት ዜማ እስከ ምሽት ድረስ በውስጤ ይመላለሳል። አብዛኞቻችሁ እንደሱ እንደሆነ አልጠራጠርም። አሁንም ያሰፉ ደባልቄን ዛሬ ጠዋት ሬዲዮ ላይ መሰለኝ የሰማሁት። ውስጤ እሱ አለ። በልተው ወትሮም ራስ ጥሎ አንተነት አይገኝ ይሄ በለኝ ይሄ በለኝ ይሄ በለኝ። በልተው ወትሮም ራስ ጥሎ። ይኸው እንግዲህ እዚህ ጋር የኮሪደር ልማቱ ቀበና አደባባይ ጋር ስንደርስ ይኸው greenery እያደረጉት ነው። አደባባይ ነገር አለች።
የስልጠና ማዕከል ምናምን እዛ ፊት ለፊት ማዶ ላይ ቀዩ
ከዚህ እንጀምራለን። ምን ደረጃ ላይ እንዳለ እዩት። ቁፋሮ አለ። ይሄ በስራ ላይ ናቸው። ማሽነሪዎች እንደምታዩት ናቸው። 7/24 የሚባለው ነው እየተጠቀሙ ያሉት። 24 ሰዓት 7ቱንም ቀን ይሄ ነው። ለዛ ነው እንግዲህ ፍጥነት ያየ ነው። እዚህ ጋር ግን ትንሽ ፍጥነት 4 ኪሎ እና ፒያሳ already ተጠናቋል። እዚህ እንደምታዩት ነው። ቀበና ድልድዩ ጋር ነው። ቀበና ድልድዩ ራሱ ላይ ድልድዩን ላሳያችሁ የለም። ቀበና ድልድይ ስልክ እየተደወለ ነው። በኋላ እናገራለሁ። አደባባዩ የሆነ ሬንጅ ምን ለምን ቢሆን እንደታሰበ አይታወቅም። ምክንያቱም አደባባዩ ክቡ አለ እንዳለ ነው። አደባባይ የነበረ ይሄ ነው፣ ፈርሷል። አሁን እንደ አዲስ እየሰሩት ነው። ክብነቱ ያው ትልቅ ነው። አሁን እንግዲህ የኮሪደር ልማቱ እንሾፋለን። ይኸው ከዚህ ጀምረን ከ4 ኪሎ የቀጠለው ነው ይሄ። ከ4 ኪሎ የቀጠለው እዚህ ጋር እንደምታዩቸው ቀን ሰራተኞች እየሰሩ ይገኛሉ። አሁን ኮሪደር መንገዱን ተከትዬ ነው የምወስዳችሁ። እዚህም እንደምታዩት ነው። መኪና ያልኳችሁ ይተሳሰራል። በቃ አንዱ መስመር ዝግ ነው ደግሞ። አስቸጋሪ። እንግዲህ ወደ ታች የምታዩት የመንገድ ስራው ነው። ይሄን ነው የሚመስለው። በዚህ ምን ያህል ሄዷል እናንተ እንግዲህ ታውቃላችሁ። ይህን ይመስላል። እስከ አሁን ያለሁት አበቤ ሱቅ ጋር ነው። ከታች ነው፣ ከታች ጀምሮ ይሄ አበቤ ሱቅ ነው። በቃ ልማቱ እንደምታዩት ነው። እስኪ ኮሪደር ልማት እናያለን። የፈራረሱ ቤቶች አበቤ ሱቅ ጋር የሚናረው ህንጻ ይሄ ነው። መገናኛ እንግዲህ ፊት ለፊት የምታዩት ነው። ዛሬ transportation ኑ ትንሽ ዛሬ ቀዝቀዝ ብሏል ልበል፣ ይጨናነቅ ነበር ይሄ መንገድ። እዚህ ጋር ዞርና ተመሳሳይ ስለሆነ ይሄ እንግዲህ ኮሪደር ልማት የፈረሰ ነው። እንደምታዩት እግረኛ መንገዱ ብዙ ቤቶች ፈርሰዋል። መኖሪያ ቤቶች፣ ድርጅቶች ፈርሰዋል።
ብዙ ይቀረዋል። ከአራት ኪሎ መገናኛ ያለው እኛ ከኮከበ ጽባህ ተነስተን አየን። እንደምታዩት ነው ቤቶቹ የፈራረሱ ቤቶች አሉ። እስማ እነኚህ እንግዲህ የፈራረሱ ናቸው በልማት ለመንገድ ያኛው ኤምባሲ ስለሆነ አላስነካም ብሎ ነው አሉ። ኤምባሲው እንዳለ ነው። አያችሁት? አጥሩን ተጠግቶ ነው መንገዱ የሚሰራው እንጂ አጥሩ ምንም አልሆነም። ኬንያ፣ እንግሊዝ፣ ሩሲያ ሰፋ አጥረው ያጠሩት ነገር ነበር። ከአጥሩ ውጭ በግንብ ለመኪና መቆም የተከለከለ እሱ ነው የፈረሰው። ሌላው እንዳለ እንግዲህ ለፊልሙ ጥራት ይቅርታ እንጠይቃለን። የአየር ሁኔታው ደመናማ ስለሆነ ፊልሙ ጠቆር ይላል። አንድ adjust አድርገን ስላወጣን ይሄ ኤምባሲው አጥር ነው። እንግዲህ በዚህ መልኩ እየተሰራ ነው። የጠየቃችሁኝ ወዳጆቼ ኮሪደር ልማቱ የአራት ኪሎን ነው እንደ የምታሳየን ያለቀውን ነው እንደ ያላችሁኝ፣ ያላለቀውንም ይኸው በዚህ መልኩ አሳያለሁ። የተጀመረውንም ምን ያህል ሄዷል፣ ምን ያህል ገስግሷል፣ ምን ያህል ተንቀራፏል የሚለውን እንደ ሀገር ስለሚያገባችሁ እዩት እስኪ። ማየት ማመን ነው ይላል የሀገሬ ሰው። አዎ በዚህ መልኩ ነው እንግዲህ ልወዝወዘው በእግሬ ቻናል ላይ ነው የምትገኙት። Subscribe ያላረጋችሁ እስኪ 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 እጃችሁን አውጡ እኮ ቀዩን መጫኗ like ከዛ እንዳይረሳ። በአጭር ጊዜ ውስጥ በርካታ ደንበኞች እንዲኖሩት ለማድረግ ነው ጥረታችን። እናንተም ከጎናችን ሁኑ፣ share አድርጓ፣ ወዳጅ ዘመዶቻችሁ ጋብዟቸው ይመልከቱት። Subscribe ያርጉ። እሱን ካረጉ በአጭር ጊዜ ውስጥ ለበርካቶች እንደርሳለን። የተሻለ ስራ ለመስራት እኛም እንነሳሳለን። ልወዝወዘው በእግሬ እንግዲህ jamming እንግዲህ መስመሩ አራት መኪና ያሳልፋል። በምታዩት መልኩ ተሳስሯል። በቃ ሰራተኛው
እንትና ደግሞ 47።
እየተወዘወዝኩ ነው። ልወዘወዘው በእግሬ ማለት ይሄ አይደል? British Embassy ነው ይሄ። British Embassy። Hello፣ አሎ አሎ፣ ልወዘወዘው በእግሬ። አበቤ ሱቅ፣ አበቤ ሱቅ ነይ። ከተሰራ ብላ ነው። Okay። በቃ እየመጣሁ ነው ገና እኔ። አዎ፣ ወደ 6 ኪሎ ልወዘወዘው በእግሬ። አዎ። እሺ፣ እሺ፣ ጥሩ ቻው። ልወዘወዘው በእግሬ። የመሀል አካፋዩ ይሄ ተዘግቷል። ይሄ ተዘግቶ ነው እንግዲህ። ይሄ ኤምባሲ አካባቢ ስለሆነ
Adara
ይኸው እንደምታዩት መኪና ላይ የሚተከለው ይሄን አክሎ ነው የመጣው። መሀል ላይ የሚተከሉ ናቸው።
ተጧጡፏል ማለት ይቻላል። መቼ ያልቃል? ክረምቱ ገባ እንግዲህ። ይሄ ድልድይ ያስፈልገዋል። ወንዝ ነበረ። ድልድይ የተሰራለት መሰለኝ። እዚህ ጋር አስፋልት እየተሰራ ነው። ለዛ ነው ሁሉም መኪና በአንደኛው መንገድ የሚመጡት። ከቻል editing ላይ እንግዲህ ትንሽ ብርሃን ያውላችሁ በላይኛው መስመር ብቻ እንዳይመስላችሁ፣ ልክ በዚህ ያያችሁት አይነት በላይኛው አለ፣ በላይኛው መስመር አለ።
እንዳልተወው አጥፊ ነኝ ወትሮም ራስ ጥሎ አንትነት አይገኝ ይበለኝ።